السلام عليكم ورحمة الله وبركاته። ውድ የሁዳ ቲዩብ ቤተሰቦች አድማጮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ الحمد لله፣ ሁሉ ሰላም ነው። እናንተስ እንዴት ናችሁልኝ? ቂራት እንዴት እየሄደ ነው? ኢንሻላህ ጥሩ እየተማራችሁበት እንደሆነ ተስፋ አደርጋለሁ ከቪዲዮ ማለት ነው። እስካሁን በተማርነው መሰረት ከ الدرس الأول እስከ الدرس السابع ድረስ ተምረናል ማለት ነው። ዛሬ ወደ አዲስ ርዕስ ነው የምንገባው፣ ወደ ክፍል 8 ማለት ነው። ኢንሻላህ ወደ ደርሳችን እንገባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثامن، الدرس الثامن። እዚህ ጋር الدرس السامن አይደለም የምንለው፣ ሳ ሳይሆን ሳ፣ ሐርፈ ሳ በምላሳችን የምንቀራው ማለት ነው። حروف المد واللين، حروف المد واللين። መድ በፈትሐ አሊፍ ስኩን ባ። እዚህ ጋር አሁን الدرس الرابع ላይ አስታውሻችሁ ነበር ማለት ነው። ስንማር ባ ፈትሐ ብቻ ሆና ስመጣ በ ይሆናል ማለት ነው። الدرس الرابع ላይ እየተማርነው ባ ፈትሐ በ ነው ማለት ነው። እዚህ ጋር ደግሞ الدرس الثامن ላይ ስንመጣ አሊፍ ይጨመርበታል ማለት ነው። አሊፍ ሲጨመርበት አ የሚል ወይም አፋችንን የተወሰነ ከፈት እናደርገዋለን ማለት ነው። الدرس الرابع እና الدرس الثامن የሚመሳሰልብን ወይም አንድ አድርገን የምናወጣለን ማለት ነው። الدرس الرابع ን በዚህ ሁሩፍ የምናወጣለን ማለት ነው። እዚህ ጋር ባለው አፋችንን ከፈት እያደረግን ማለት ነው። ያ ስህተት ነው ማለት ነው። ኢንሻአላህ ፈትሐ ብቻዋን ሆና አሊፍ ሳይጨመርበት ባ ፈትሐ ብቻ ሆና ስትመጣ በ ይሆናል ማለት ነው። አሊፍ ሲጨመርበት ደግሞ ባ አ የሚለው አለ ማለት ነው በውስጥ። ባ አ ሳይሆን የምንለው ባ ስንል ራሱ አ የሚለው አለ ማለት ነው በውስጥ። በፈትሐ አሊፍ ስኩን ባ፣ ባ ዶማ ዋው ስኩን ቡ፣ ባቡ፣ ባ ከስራ ያ ስኩን ቢ፣ ባቡ ቢ፣ ባቡ ቢ። ያ ፈት አፎን ታ ፈትሐ አሊፍ ስኩን ታ፣ ታ ዶማ ዋው ስኩን ቱ፣ ታ ቱ፣ ታ ከስራ ያ ስኩን ቲ፣ ታ ቱ ቲ፣ ታ ቱ ቲ። ሳ ፈትሐ አሊፍ ስኩን ሳ፣ ሳ ዶማ ዋው ስኩን ሱ፣ ሳ ሱ፣ ሳ ከስራ ያ ስኩን ሲ። እዚህ ጋ ያለችው ከስራ ያ ናት ማለት ነው። ሐርፈ ያ ናት። ሲ ሳ ሱ ሲ። ሓ ፈትሐ አሊፍ ስኩን ሓ፣ ሓ ዶማ ዋው ስኩን ሑ፣ ሓ ሑ፣ ሓ ከስራ ያ ስኩን ሒ፣ ሓ ሑ ሒ፣ ሓ ሑ ሒ። ኻ ፈትሐ አሊፍ ስኩን ኻ፣ ኻ ዶማ ዋው ስኩን ኹ፣ ኻ ኹ፣ ኻ ከስራ ያ ስኩን ኺ፣ ኻ ኹ ኺ፣ ኻ ኹ ኺ። ራ ፈትሐ አሊፍ ስኩን ራ፣ ራ ዶማ ዋው ስኩን ሩ፣ ራ ሩ፣ ራ ከስራ ያ ስኩን ሪ፣ ራ ሩ ሪ፣ ራ ሩ ሪ። ዛ ፈትሐ አሊፍ ስኩን ዛ፣ ዛ ዶማ ዋው ስኩን ዙ፣ ዛ ዙ፣ ዛ ከስራ ያ ስኩን ዚ፣ ዛ ዙ ዚ። ጦ ፈትሐ አሊፍ ስኩን ጦ፣ ጦ ዶማ ዋው ስኩን ጡ፣ ጧ ጡ፣ ጧ ከስራ ያ ስኩን ጢ፣ ጧ ጡ ጢ። እዚህ ጋር ጣ ጡ ጢ እንዳይሆን ማለት ነው። አፋችን መጥበብ አለበት ማለት ነው። ልክ الدرس الأول ላይ ባወጣነው የአፍ ቅርጻችን ነው እዚህም ሲመጣ የምናወጣው ማለት ነው። መልቀቅ የለብንም። አፋችን ልቅቅ ስናደርገው ነው ሁሩፉ ቅጥን የሚለው ማለት ነው። አፋችን ወደፊት ሞጥ ሞጥ እንዳለ ጧ ጡ ጢ በዚህ መሰረት አውጡት ማለት ነው። ኢንሻአላህ። ዟ ፈትሐ አሊፍ ስኩን ዞ፣ ዟ ዶማ ዋው ስኩን ዙ፣ ዟ ዙ፣ ዟ ከስራ ያ ስኩን ዚ፣ ዟ ዙ ዚ፣ ዟ ዙ ዚ። ፋ ፈትሐ አሊፍ ስኩን ፋ፣ ፋ ዶማ ዋው ስኩን ፉ፣ ፋ ፉ። ፋ ከስራ ያ ስኩን ፊ፣ ፋ ፉ ፊ፣ ፋ ፉ ፊ። ሃ ፈትሐ አሊፍ ስኩን ሃ፣ ሃ ዶማ ዋው ስኩን ሁ፣ ሃ ሁ። ሃ ከስራ ያ ስኩን ሂ፣ ሃ ሁ ሂ፣ ሃ ሁ ሂ። ያ ፈትሐ አሊፍ ስኩን ያ፣ ያ ዶማ ዋው ስኩን ዩ፣ ያ ዩ። ያ ከስራ ያ ስኩን ይ፣ ያ ዩ ይ፣ ያ ዩ ይ። ሀምዛ ፈትሐ አሊፍ ስኩን አ፣ ሀምዛ ዶማ ዋው ስኩን ኡ፣ አ ኡ። ሀምዛ ከስራ ያ ስኩን ኢ፣ አ ኡ ኢ፣ አ ኡ ኢ። ጂም ፈትሐ አሊፍ ስኩን ጃ፣ ጂም ዶማ ዋው ስኩን ጁ፣ ጃ ጁ። ጂም ከስራ ያ ስኩን ጂ፣ ጃ ጁ ጂ፣ ጃ ጁ ጂ። ዳል ፈትሐ አሊፍ ስኩን ዳ፣ ዳል ዶማ ዋው ስኩን ዱ፣ ዳ ዱ። ዳል ከስራ ያ ስኩን ዲ፣ ዳ ዱ ዲ፣ ዳ ዱ ዲ። ዛል ፈትሐ አሊፍ ስኩን ዛ፣ ዛል ዶማ ዋው ስኩን ዙ፣ ዛ ዙ። ዛል ከስራ ያ ስኩን ዚ፣ ዛ ዙ ዚ። ዛ ዙ ዚ አይደለም እንደዚህኛው ማለት ነው። ይሄ በምላሳችን የምናወጣው ሐርፈ ዛል ነው ማለት ነው። ዛ ዙ ዚ። ሲን ፈትሐ አሊፍ ስኩን ሳ፣ ሲን ዶማ ዋው ስኩን ሱ፣ ሳ ሱ። ሲን ከስራ ያ ስኩን ሲ፣ ሳ ሱ ሲ፣ ሳ ሱ ሲ። ሺን ፈትሐ አሊፍ ስኩን ሻ፣ ሺን ዶማ ዋው ስኩን ሹ፣ ሻ ሹ። ሺን ከስራ ያ ስኩን ሺ፣ ሻ ሹ ሺ፣ ሻ ሹ ሺ። አብዛኞቻችን ማለት ነው እንደዚህ ከስራ ያ ሆኖ በሚመጣበት ሰዓት ቀጠልጠል ብሎ ሲመጣ ማለት ነው። አሁን ወደፊት ስንሄድ ሁሩፎቹ እየተቀጣጠሉ ይመጣሉ ማለት ነው። በዛን ሰዓት ሺን ከስራ ያ ስኩን ሺ የሚለው ሲመጣ ውጥጡን ካወጣነው በኋላ ግን ሸይ የምንላለን ማለት ነው። ሸይ አይደለም የሚሆነው ማለት ነው። ሸይ የሚሆነው ፈትሐ ሲሆን ነው። ሺን ፈትሐ ያ ስኩን ሸይ የሚሆነው ፈትሐ ቢሆን ኖሮ ሸይ ይሆናል ማለት ነው። መሰለን እዚህ ጋር አሁን ሺን ፈትሐ አሊፍ ነው። በአሊፍ ቦታ ላይ ያ ቢሆን ያለው ሸይ የምንለው ፈትሐ ሲሆን ነው ማለት ነው። ይሄ ከስራ ከሆነ ግን ሺ ብለን ነው የምንለው ማለት ነው። የትኛውንም ፊደል ከስራ ያ ከሆነ ሺ። እዚህም ጋር መሰለን ዚ ሁሉንም ፊደሎች ከስራ ያ ያለባቸውን በራሳቸው ፊደል ሺ ብለን ነው የምንቀራው ማለት ነው እንጂ ሸይ ብለን አይደለም የምናወጣው ማለት ነው። ኢንሻአላህ። ሶድ ፈትሐ አሊፍ ስኩን ሶ፣ ሶድ ዶማ ዋው ስኩን ሱ፣ ሷ ሱ። ሶድ ከስራ ያ ስኩን ሲ፣ ሷ ሱ ሲ፣ ሷ ሱ ሲ። ዶድ ፈትሐ አሊፍ ስኩን ዶ፣ ዶድ ዶማ ዋው ስኩን ዱ፣ ዷ ዱ። ዶድ ከስራ ያ ስኩን ዲ፣ ዷ ዱ ዲ፣ ዷ ዱ ዲ። ዓይን ፈትሐ አሊፍ ስኩን ዓ፣ ዓይን ዶማ ዋው ስኩን ዑ፣ ዓ ዑ። ዓይን ከስራ ያ ስኩን ዒ፣ ዓ ዑ ዒ፣ ዓ ዑ ዒ። አ ኡ ኢ ሳይሆን በዚህ ሳይሆን የምናወጣው ይሄኛው በላንቃችን ማለት ነው፣ በጉሮሯችን ውስጥ ዓ ዑ ዒ በዚህ መሰረት ነው የምንቀራው ማለት ነው። ኢንሻአላህ በቀጣዩ ቪዲዮ እስከምንገናኝ ድረስ በያለንበት አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።